ሰላም ሰላም፣ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን ወገኖቼ እንደምን አላችሁልኝ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እንዴት ናችሁ? ሰላም ለሀገራችን፣ ሰላም ለሙስሊሙ፣ ሰላም ለኦርቶዶክሱ፣ ሰላም ለካቶሊኩ፣ ሰላም ለጴንጤው፣ ለሌላው ለማያምነውም ሰላም በሀገራችን ይሁን እያልን ዛሬ ታላቁ የአላህ ሽልማት በጀና፣ በጀና አላህ ምን ይሰጣል? ይህ መጽሐፍ ዶክተር ዛኪር ናይክ የሚያሳዩን መጽሐፍ ምን ይላል? አላህ የሚሰጠው ነገር አለ ወይ ወይስ የለም? ሸህ ከነበረው ሶሪያዊ ጌታ ኢየሱስ ክርስቶስ በሞት የደረሰውን ልጁን ስላዳነለት ከሸህነት ወጥቶ ሚስቱም ራሷ ጸልያ ጌታ ሰምቷት ድንቅ አድርጎላት ወደ ክርስቶስ መጥተው እያገለገሉ ያሉ ሶሪያዊው ሸህ የነበረው አሁን አገልጋይ የሆነው አንዳንድ ነገር ይለናል። ምን ይመስላችኋል? እንዴት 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 አላህ ምን ያደርጋል ነው? አላህ የሚሰጠው ምንድን ነው? በጀና የሚሰጣችሁ ነገር አለ ወይ ነው ጥያቄው። እስቲ እንስማ እና ተረጉምላችኋለሁ። ይህ ሸህ የነበረ ነው። አሁን ግን የክርስቶስ አገልጋይ ሆኗል። Ex Muslim አህመድ ይባላል። አህመድ እና ሁለት አንዲት ሙስሊምና አንድ እንትን እየጠየቁ ነው። እስቲ እንስማቸው።
Yes, sister.
You know Maryam.
ማርያምን ታውቃታለህ ወይ ነው የምትለው።
Who is Maryam?
ማርያም ማናት? ማርያም ማናት?
Maryam, she is mother of Isa.
Who is Maryam in your religion?
Okay, let me tell you who is Maryam, sister.
ማርያም የኢሳ እናት ናት። ማርያም በቁርአን የኢሳ እናት ናት።
Let me tell you. According Quran,
ቁርአን እንደሚለው
according Quran, sister, Maryam, she
Allow me to
Well, አታናግረው። ምን እንግዲህ እነዚህ ሙስሊሞች የሆኑ አንዱ ነገራቸው እና በቁርአን ላይ ብሎ ሊያብራራላት ነው። እሷ ታቋርጠዋለች።
Okay.
Talking, you said
እሺ ዝም እላለሁ፣ አንቺ ተናገሪ፣ ሂጂ ቀጥይ።
You said she Maryam. Then who gave birth to Maryam?
ማርያምን የወለዳት ማን ነው?
Do you want me answer?
እንድመልስልሽ ትፈልጊያለሽ?
Who is the father of Maryam?
Do you want me answer, sister?
Who is the father of Maryam?
ማርያም ማናት?
You allow me to answer?
Yes, answer.
አዎ እንድትመልስልኝ እፈልጋለሁ ነው።
Yes.
አዎ።
Okay.
Oh.
Thank you so much, sister. I appreciate it. Let
አመሰግናለሁ እህቴ፣ መልስልሻለሁ።
me answer, sister.
እሺ።
So, in Quran, in Quran, Maryam, she is a girlfriend of Jibril.
በቁርአን የጅብሪል፣ ገብርኤል እነሱ የሚሉት ነው። ገብርኤል አይደለም፣ ጅብሪል፣ የጅብሪል የሴት ጓደኛው ናት። የሴት ጓደኛው ናት።
She mother of Isa.
የኢሳም እናት ናት።
According chapter 19,
እንደ 19 ቁርአን 19 ወይም ሱረቱ ማርያም እንደሚለው
verse 17 in Quran, I'm answering, sister.
Girlfriend.
Please don't
ተይ በቃ አታቋርጭኝ፣ እየተናገርኩ ነው። እባክሽ ተይ፣ ላብራራልሽ ከፈለግሽ ስሚ ነው።
cut me off. According chapter 19,
እንደ 19 ምዕራፍ 19
17,
ጥቅስ 17
Allah, He sent Jibril, the angels, to the Maryam as a young, as a man.
በቁጥር 19 17 ላይ እንደሚለው እንደ ወጣት አድርጎ እንደ ወጣት ሰው አድርጎ ጅብሪልን ላከው። ሰውን ቆንጆ ወጣት ሰው አድርጎ ወደ ማርያም ላከው ነው የሚለው። ወደ መርየም።
A perfect man.
ፍጹም ሰው በጣም የሚታይ ሰው ሆኖ።
And he told her, I came
እሱም እንዲህ አላትኝ፣
to give you a pure son.
የመጣሁት ንጹህ የጸዳ ልጅ ልሰጥሽ ነው አላት።
So how can the man give to the woman a pure son? Absolutely, he will sleep with her.
ታዲያ አንድ ሰው እንዴት በሰው መስሎ ወጣት መስሎ ተመጣ እንዴት ልጅን ሊሰጣት ይችላል ካልተኛት በስተቀር? ተኝቷታል ማለት ነው።
So who is Maryam?
ማርያም ማናት?
Girlfriend of Jibril.
The angels.
የጅብሪል girlfriend ወይም ደግሞ የሴት ጓደኛው ናት።
Mother of Isa.
የኢሳ እናት ናት።
So in your hadith, it states that when a Muslim dies, they go to paradise, right? To Jannah.
እንግዲህ በሀዲታችሁ ነው፣ ሙስሊም ስለነበረ በሀዲታችን አንድ ሰው ወደ ጀና ሲሄድ አንድ ሙስሊም፣ እሺ።
And then there will be 72 virgins, blue-eyed
72 ደናግልት ይሰጡታል።
virgins and blue-eyed males and blue-eyed females are waiting for you.
Blue eyed የሆነ አይነ መልከ መልካም የሆኑ ቆነጃጅት ሴቶች ይጠብቋችኋል። 72 አላህ አዘጋጅቶላቸዋል።
And then in the hadith it also states that when, wait, let me just get to it. In the hadith it also states that the way you live on earth will and your righteousness that you do, it will represent you in heaven. So
እና በዛም ጥቅስ ላይ ደግሞ ሲናገር ምን ይላል? በምድር ላይ የምትኖሩት ኑሮ፣ በምድር ላይ የምታደርጉት ጽድቅ፣ የምታደርጉት ጅሃድ፣ ያ ሁሉ ተሰብስቦ ዋጋችሁ ይከፈላችኋል። ስለዚህም 72 ሴቶች ታገኛላችሁ ይላል ነው የምትለው።
So does that mean that Allah allows sex into heaven?
ታዲያ አላህ በመንግስተ ሰማያት ይህን ሁሉ ሴክስ፣ የግብረ ስጋ ግንኙነት ይህን ሁሉ ሊፈቅድ ነውን ነው?
Which is your paradise?
እና እንደዛ ነው የሚያደርገው በጀና እንዴት ዝም ብሎ ሊፈቅደው?
Yes.
አዎ።
Even not just only virgin woman ladies. No.
እንዴ 72 virgin ብቻ አይደለም፣ ደናግልት ብቻ አይደለም አላህ የሚያዘጋጅለት።
Allah, He will give the man more than 40,000 a woman.
40,000 በላይ ሴቶች አላህ ይሰጠዋል። 40,000 በላይ ሴቶች ለአንድ ሙስሊም።
40,000 a woman and 100 boys.
100 ወጣቶች እንደ እንቁ የሆኑ ለሴክስ የተዘጋጁ ወጣቶች ወንዶች።
100 boys and 72 virgin ladies.
ከዛም ተጨምሮ 72 ቆነጃጅት፣ 40,000 ሴቶች እንዲሁም እንትን ያልሆኑ ማለት ነው፣ ምርጥ ያልሆኑ፣ ሁሪ ያልሆኑ 72 ሁሪዎች እና 100 ወጣቶች እንቁ የሚመስሉ ማንም ያልተች ያላረጋቸው ያልነካቸው ወጣቶች ወንዶች በጣም የሚያምሩ ወንዶች ይሰጡታል ለአንድ ሙስሊም። ስለዚህ ነቢዩ ያረጉት የነበረውን በወንዶች ሕፃኖች ላይም በሰማይ ሊያረጉት ፈልገው ነው።
Wow.
And those boys not bleeding.
I think we lost the sister.
እነሱም እነዛም ወጣቶች ምንም ደም አይወጣቸውም። ወጣቶች ወንዶች ደም አይወጣቸውም። እንትን ሲሏቸው ማለት ነው። እንትን ሲላቸው እነዛ ወጣቶች 100ዎችም እነሱ ደም አይወጣቸውም። ወጣቶች ወንዶች ያ።
Allah, He will open nightclub in His paradise.
አላህ በጀና በሱ በገነት በአላህ ገነት night club ነው የሚከፍተው። የሴቶች መናኸሪያ ሴቶችን የምትለቅምበት እንትን ይላል።
Yes, I've heard so as well, which is, yeah, to think about it, it's insane.
But
ይህስ እብደት ነው። ይሄ ፍጹም እብደት ነው አለች እች ሙስሊም። ምን ነው ገና ገናሽ እንዴ?
Specifically for men, the woman nothing in a paradise.
አንቺ ግን ምንም አይደርስሽም። በአላህ እንትን አንቺ ምንም አይደርስሽም።
So the woman now, for example, if I ask any woman, did you like to see your husband sleeping with another woman in front of you?
አሁን እኔ ብዙዎችን ሴቶች አረቦችን የምጠይቃቸው ይላል ብዙዎችን እንዲያው ከዚህ ሁሉ ወንድ ሴት ጋር ሲተኛ እናንተ ቁጭ ብላችሁ ማየት ትወዳላችሁን እላቸዋለሁ፣ ጠይቃቸዋለሁ።
Absolutely not.
ፍጹም ይላሉ።
ፍጹም ይላሉ። ግን ያው ሃይማኖት ስለሆነ ታስረዋል።
She will get mad,
በጣም ትናደዳለች። በዛን ጊዜ angry፣ በጣም ቀናተኛ ሴት ቀናተኛ ናት።
jealous.
Paradise, they will have lots of females. Yes. Wow.
How about in the paradise she will see her husband sleeping with more than 72 virgin lady front of her eyes, and she waiting online.
ተሰልፋ ከ72 ሴቶች በኋላ ተሰልፋ 72ቶችን ስትጠብቅ፣ 72ቶቹ ለእያንዳንዱ ስንት ነው? አንዱ ወንድ የሚተኛው ስንት ዓመት ነው? አንዷን ሴት የሚተኛት 72 70 ሰዓት ነው። 70 ሰዓት በአንድ አንዷን ይተኛታል። 70 ዓመት፣ 70 years፣ 70 ዓመት ከአንዷ ጋር ይተኛል። 72ቱ 72 5040 ዓመት ትጠብቃለች። ከዛ በኋላ በ5000 ሲደመር 72 70 ነው፣ 70 ዓመት 5110 ዓመት ተኝቶ ከጨረሰ በኋላ ለሚስቲቱ ይደርሳታል ማለት ነው። እስከዛ ድረስ ግን አታገኝም፣ አታገኝም። ምስኪን ምስኪን ምስኪን።
Wow.
Wow.
What kind of benefit the women can get it in paradise?
በአላህ ገነት እናንተ ሴቶች ምንድን ነው የምታገኙት?
What kind of benefit?
ምንድን ነው የምታገኙት?
No benefit there.
ምንም ጥቅም የላቸውም። ምንም።
I just want you, Sister Umm Nu'man, think about it.
እናንተ ሙስሊም እህቶቼ እንድታስቡበት ነው እኔ የምነግራችሁ። እስቡ።
Are you going?
ምን ልታረጉ ነው?
Your Allah disrespect you.
አላህ እናንተን አላከበራችሁም፣ አዋረዳችሁ እንጂ።
Your Allah don't like you.
አላህ እናንተን አልወደዳችሁም፣ እናንተን አላከበራችሁም ነው። ለምን? ለወንዱ ነው። ስለዚህ ለሚወዳችሁ በእግዚአብሔር ልጅ በኢየሱስ እንድታምኑ ወደ እርሱ እንድትመጡ ጥሪዬን አሰማለሁ እንጂ እንደዚህ አይነቱ ሴቶች፣ አንቺ ሙስሊም ሴት አሚና ሞሚና ስሚ፣ አላህ አላህ እያልሽ ዝም ብለሽ አትቅሪ። እረፍት የሚሰጥሽ፣ የዘላለም ሰላም የሚሰጥሽ ኢየሱስ ክርስቶስ አለልሽ። ወደ እርሱ እንድትመጡ አደራ እላችኋለሁ። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። እረፍትን እሰጣችኋለሁ። ሴቶች፣ ወንዶች፣ ትልቆች፣ ትንሾች፣ ሽማግሌዎች፣ ነጮች፣ ጥቁሮች፣ ሁሉ የሰው ልጅ በአንድነት የሰላም ጥሪ በክርስቶስ አለለት። ኑ ወደ እኔ፣ እኔ ነኝ ማድናችሁ፣ እኔ ነኝ የምፈውሳችሁ፣ ለነፍሳችሁ እረፍት ምሰጣችሁ፣ በሰማያት የሰማይ እረፍት ምሰጣችሁ፣ በሰማየ ሰማያት እረፍት መሆናችሁ እኔ ነኝ። መንገድ፣ እውነት፣ ሕይወት እኔ ነኝ ይላል በዮሐንስ 14:6 ላይ። ስለዚህ እውነት፣ መንገድ፣ ሕይወት የሆነው፣ ትንሣኤና ሕይወት የሆነው ጌታ ኢየሱስ ይጠራችኋል ለቅድስና፣ ለእውነት፣ ለመልካምነት። በሰማየ ሰማያት እንደ መላእክት ሆናችሁ ከወንዱ ጋር እኩል ሆናችሁ ማንም እንደዚህ ሲባልግ በመንግሥተ ሰማያት የመባለጊያ ቦታ አይደለም። መንግሥተ ሰማያት የቅዱስ አምላክ ቦታ ነው። የቅዱሳን ሁሉ የሚሰበሰቡበት ቦታ ነው። ቅዱሳን የሚድኑበት ነው። ከእንደዚህ አይነት የከንቱ የወሲብ እንትን ነው። በነቢዩ መሐመድ ውስጥ የነበረው የወሲብ አጋንንት ነው ይህን ሁሉ የፈጠረው። ስለዚህ ከወሲብ እንትን ወጣችሁ በእውነት እንድታምኑ ጥሪዬን አቀርብላችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ተእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። እውነት፣ መንገድ፣ ሕይወት የሆነው ጌታ ኢየሱስ ክርስቶስ የዘላለም ገዥ፣ የዘላለም ንጉሥ፣ የዘላለም አዳኝ ጥሪውን ያሰማችኋል። ወደ እርሱ ኑ፣ በእርሱ እመኑ በማለት የዛሬውን እዚህ እጨርሳለሁ። በሌላ ፕሮግራም እስክንገናኝ የእግዚአብሔር አብ ፍቅር፣ የጌታ ኢየሱስ ክርስቶስ ጸጋና የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። ደህና ሁኑልኝ።